መልአክ ሲመጣ ይለውጣል፣ ቀድሞ የገባ ይገኛል። ለእኔስ ማን አለኝ እኔን የሚረዳ? ከሰው ስጠብቅ ከዘመድ ስጠብቅ ዋናው እሱ
አልደገፍም ሸምበቆ ላይ፣ አልደገፍም ስጋ ለባሽ ላይ፣ አልደገፍም ሸምበቆ ላይ። ሃሌሉያ። መንፈስ ቅዱስ እናመሰግናለን። አንተ ልዑል ነህ። አንተን ተደግፎ ማንም የወደቀ የለም። አንተን እንደገፋሃለን። ኢየሱስ ስም ይባረክ። ሪማ ጃላ ባራባዲና ማያላባስ። ዛሬ ከሰው ላይ አይናችንን እናነሳለን። የኔ ነው ከምንለው ነገር አይናችንን አንስተን እይታችንን ክርስቶስ ላይ እናደርጋለን።
ከመቅደስ ደጃፍ እየለመነ ተስፋው ተመጽዋች ሆነ። ኢየሱስዬ ዓይኑን ዳስሶ
ሃሌሉያ።
እያየ መጣ ብርሃን
ኢየሱስ ጌታ ነው። አልደገፍም ሸምበቆ ላይ፣ አልደገፍም፣ አልደገፍም ስጋ ለባሽ ላይ አልደገፍም። ሪማ ጃና ማያላባስ፣ አልደገፍም ሸምበቆ ላይ፣ አልደገፍም፣ አልደገፍም ስጋ ለባሽ ላይ አልደገፍም። Share share እያደረጋችሁ የተባረካችሁ በዚህ መዝሙር ክብር ለኢየሱስ ይሁን። ይሰበራል። በጣም የሚገርም የእግዚአብሔር መልእክት የሚያስተላልፍ ዘማሪ ተሾመ ቦጋለ ይባላል። Search አድርጋችሁ መዝሙሩን ስሙ። በእውነት በጣም የምወደው የእግዚአብሔር ሰው ነው። እግዚአብሔር ባለበት ይባርከው። ከዚህ በላይ እግዚአብሔር ቅባቱን በላዩ ላይ ያፍስስበት። Share share አድርጉ ቅዱሳን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን።
መልአክ ሲመጣ ይለውጣል።
እና ወደ ክርስቶስ ቢሆን ማንም ወዳጅ ቢሆን በክፉ ቀን ከእናንተ ጋር አይቀመጥም። ወዳጆቼ ለምንድን ነው መሰላችሁ? ይሰበራል። እውነት ነው። ፔላማ ጃላባራባዲና ማሳላቤዴ ጋላባስ። ቅዱሳን በኃይል የእግዚአብሔር መንፈስ ወደ እናንተ ዛሬ እንደሚመጣ አምናለሁ። ክብር ለኢየሱስ ይሁን። በሚያልፈው ነገር ላይ፣ በሸምበቆ ላይ አንደገፍም። በሚሰበረው ነገር ላይ፣ ሰው ላይ አንደገፍም። ኢየሱስ ላይ ግን እንደገፋለን። ኢየሱስ ክርስቶስ ጌታ። ሃሌሉያ። ብዙ ሰዎች የሚደገፉበት ብዙ ነገር አላቸው። ትምክት የሚያደርጉት ብዙ ነገር አለ። ነገር ግን እሱ ምንድን ነው? ሸምበቆ ነው፣ ይሰበራል። ሃሌሉያ። ስለዚህ እይታችሁን ክርስቶስ ላይ አድርጉ። እንዴት አላችሁ ቅዱሳን? የእግዚአብሔር ሰላምና ጸጋ ይብዛላችሁ። በዓለም ዙሪያ ያላችሁ ኤርትራውያን፣ ኢትዮጵያውያን በተለያየ ምድር ሆናችሁ በዚህ page ላይ የእግዚአብሔርን ድምፅ የእግዚአብሔርን ቃል እየሰማችሁ እየተባረካችሁ ወደ እግዚአብሔር ሀሳብ ወደ እግዚአብሔር ፍቃድ እየገባችሁ ስለሆነ ያላችሁን ድካም ሰይጣን ያስቀመጠባችሁም የትኛውንም ድሪቶ እግዚአብሔር ሲያራግፍላችሁ እያያችሁ የመሰከራችሁ በውስጥ መስመርም እግዚአብሔር ያደረገላችሁን ድንቅ ነገር ስትናገሩ ሰምቻለሁ። Voice ኣችሁን የብዙዎቻችሁን እያደመጥኩ ነው። እግዚአብሔር ዘመናችሁን ይባርክ። ጌታ ይባርካችሁ። ተባረኩልኝ። እናንተ ብርቱ የጌታ ወታደሮች ተባረኩልኝ። እንግዲህ እኔ አሁን share ማድረግ ስለማልችል እናንተ ለሁሉም ሰው እንዲደርስ በ inbox ኣችሁ ላይ በተለያየ መንገድ ሰው እንዲደርሰው በዋትሳፕ በኢሞ share share አድርጉ።
በፌስቡክ page ኦች ላይ share አድርጉ። ይሄ ሰዓት የጸሎት ሰዓት ነው። በዚህ ሰዓት ለሁላችሁም ለታመማችሁ፣ በተለያየ በመንፈሳዊ ሕይወት ለደከማችሁ የምጸልይበት ሰዓት ነው። የምትነቃቁበት ሰዓት ነው። በኃይል የምትለወጡበት ሰዓት ስለሆነ እግዚአብሔር የሚነግረኝን ደግሞ ለሁላችሁ የምነግርበት ሰዓት ነው። ክብር ለኢየሱስ ይሁን። ጥቂቶችም ቃል ከሰበኳችሁ በኋላ ጥቂት ጥቂት ስልክ አነሳለሁ፣ በስልክም አገለግላችኋለሁ ማለት ነው። ቀጥታ መስመር እንዲህ live ላይ ሆኜ ስልካችሁን እያነሳው እግዚአብሔር የሚነግረኝን ድምፅ ለእያንዳንዳችሁ እነግራለሁ። ክብር ለኢየሱስ ይሁን። Share share አድርጉ። እንጸልያለን። በጌታ በኢየሱስ ስም መንፈስ ቅዱስ እኔ ጸልያለሁ። ሃሌሉያ። ኃይልን የምታስታጥቅ አንተ ነህ። ጉልበት የምትሰጥ አንተ ነህ። እግዚአብሔር አምላኬ በኢየሱስ ስም በዚህ live ላይ ላሉ ሁሉ ጉልበት እንድትሰጣቸው፣ አቅም እንድትሰጣቸው፣ በተለያየ ሰይጣን ያሰራቸውን እግዚአብሔር አምላኬ እንድትፈታቸው፣ ቋጠሮ ከላያቸው ላይ እንዲበጣጠስ በኢየሱስ ስም እኔ ጸልይ። ማንኛውም ተጽዕኖ የዳቢሎስ መስመር አሁን በኢየሱስ ስም ይቆራረጥ። የሉሲፈር ስራ በኢየሱስ ስም ይፍረስ። ሳጥናኤል በግዛቱ የተዋረደ ይሁን። የትኛውም ተደብቆ የሚሰራ የጌታን ድምፅ እየጠራ፣ የጌታን ስም እየጠራ በማንም ስጋ ለባሽ ላይ ቁጭ ብሎ ወንጌሉን የሚያስት ማንኛውም አውሬ መንጋጋው እንዲወጋ፣ ጉልበቱ እንዲሰበር በኢየሱስ ስም እኔ ጸልያለሁ። ለብዙዎች መፈታት እንዲሆን እኔ ጸልያለሁ። ለብዙዎች መውጣት እንዲሆን በኢየሱስ ስም እጸልያለሁ። እግዚአብሔር መንፈስ ቅዱስ ሆይ በጌታ በኢየሱስ ክርስቶስ ስም አሁን live ላይ ላሉ ሁሉ ነገራቸው የተያዘባቸው፣ ሰላማቸው የተያዘባቸው፣ እግዚአብሔር ሆይ ደስታቸው የተያዘባቸው፣ በረከታቸው ላይ የተያዘባቸው፣ ሞገሳቸው ለተያዘባቸው፣ እግዚአብሔር አምላኬ ኃይላቸው ለተያዘባቸው ዛሬ ከሚሰሙት ቃል የተነሳ ሃሌሉያ ስለሚመለስላቸው አመሰግንሃለሁ። ክብርህን ወደ እነሱ ስለምትመልስ ሃሌሉያ፣ ሞገስ ስለምትሰጣቸው፣ ለሕዝብ ሞገስ ትሰጣለህ፣ አከብርሃለሁ። ለእህቶቼ ለወንድሞቼ ኃይል ትሰጣለህ፣ ስምህ ይባረክ። መንፈስ ቅዱስ እናመሰግንሃለን። ስለዚህ ሰዓት ምስጋናውን ጠቅልለህ ውሰድ። ይሄ ሰዓት፣ ይሄ ደቂቃ፣ ይሄ ሰከንድ ሁሉ አንተን ያክብር። በልጅ በኢየሱስ ደም አሜን። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ቅዱሳን ባላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እናንተም በዚህ live ገብታችሁ ይጠቅመኛል፣ እግዚአብሔር ይናገረኛል ብላችሁ ስትገቡ ሌላም ወንድሞቼ እህቶቼ ይጠቀማሉ፣ ይባረካሉ ስትሉ በእግዚአብሔር ቃል እናንተም share share እንድታደርጉ አሁንም ደግሜ ያሳስባችኋለሁ። ኢየሱስ ክርስቶስ ጌታ ነው። በኢትዮጵያ ላይ ሰይጣን የሚያስበው ዓላማ አይሳካለትም። በባለፈውም ሰምታችኋል። አሁን ወደ ወር እየሆነው ነው። ቤተሰብ ቲዩብ ለቆታል። ኢትዮጵያን በዘረኝነት በመጠቀም ዘረኝነትን ተገን አድርጎ ሃይማኖትንም ተገን አድርጎ ኢትዮጵያ ላይ ትልቅ ጦርነት ለማካሄድ ሰይጣን እንዳቀደ እግዚአብሔር ከዛሬ ወር ሊሞላው ነው ከተናገረኝ ማለት ነው። ጌታ ካሳየኝ በጣም እኔ ያሳየኝ እግዚአብሔር ከባድ ነገር ነው ያሳየኝ። ከባድ እሳት ነው በኢትዮጵያ ላይ ሲነድ ያየሁት ኃይለኛ እሳት። አሁን ወር ሊሆነው ነው። አይታችኋል። ቤተሰብ ቲዩብ ብላችሁ search አድርጋችሁ ማየት ትችላላችሁ ማለት ነው። እና በጣም ጦራቸውን ይዘው እንደገቡ በአዲስ አበባ ላይ አውሬው የተቀመጠው የት ነው? አዲስ አበባ ላይ ነው። ሰዎችን ነው የተጠቀመው። ምዕራባውያንን ተጠቅሞ ወደዚህ ጦርን ይዞ እንደገባ፣ ጦርን ይዞ የገባው አዲስ አበባ ላይ ነው እና ኢትዮጵያን ለማባላት ነው የገባው። ከአዲስ አበባ ቁጭ ብሎ፣ አዲስ አበባ ላይ ቁጭ ብሎ ወደ ክፍለ ሀገር በሙሉ ትልልቅ ጦርነት እንዲነሳ አሁን እንኳን የሚታየኝ በመንፈሴ ኃይላቸውን እያደራጁ እንደሆነ፣ እርስ በርስ በጣም እያወሩ እንደሆነ፣ ሰለላ እያደረጉ እንደሆነ፣ አቅም የት ስፍራ ማግኘት እንደሚችሉ በጣም ምክር እያደረጉ እንደሆነ ነው የእግዚአብሔር መንፈስ እያሳየኝ ያለው። እና በአዲስ አበባ ላይ ትልልቅ ፎቆች ላይ ትልልቅ ድርጅቶች ላይ እሳት ሲወረውሩ ነው የእግዚአብሔር መንፈስ ያሳየኝ። ስለዚህ ቅዱሳን ባላችሁበት ስለ ኢትዮጵያ በጣም ልንጸልይላት ዘንድ ይገባል። እንግዲህ በኢትዮጵያ ላይ እግዚአብሔር ያስቀመጠው ወንጌል እንዳይሰበክ፣ ይሄ ወንጌል ኢትዮጵያን እንዳይገዛ፣ ከኢትዮጵያ አልፎ ወደ ዓለም ሁሉ እንዳይወጣ የሚደረግ የሰይጣን እቅድና ሩጫ ስለሆነ እቅዱንና ሩጫውን ደግሞ ማፍረስ የምንችለው በጸሎት ነው። ጸሎት ማያፈርሰው ነገር የለም። ጸሎት የማይቀይረው ነገር የለም። ጸሎት የማያስተካክለው ነገር የለም። ስለዚህ ወዳጆቼ እንጸልያለን፣ አዋጁን እናስቀይራለን ማለት ነው። እግዚአብሔር ሲናገር ሊያፈርስ ነው የሚናገረው። እኛ ግን ከተዘናጋን አውሬው ይሰራል ማለት ነው። ስለዚህ ሌባ በር ላይ መጥቶ እየከፈተ አንተ ዝም ብለህ ከተኛ ከፍቶ ያለን ነገር ይዞ ይወጣል። ስለዚህ ሌባ መጥቷል። ሌባውን ደግሞ ማባረር የምንችለው በጸሎት ነው። የሌባው ዕቅድ የሚፈርሰው በጸሎት ነው። የእኛን በር እንዳይነካ፣ ቤታችንን እንዳይነካ፣ ኢትዮጵያን እንዳይነካ፣ የኢትዮጵያን በር የሚፈልገውን የኢትዮጵያን ቅጥር ለማፍረስ የሚፈልገውን ይህንን አውሬ ማባረር የምንችለው በጸሎት ነው። ወዳጆቼ ጸሎት ማይቀይረው ነገር የለም። ጸሎት አቆማችሁ የምትጀምሯቸው ነገሮች በሙሉ እነሱ መንገዳቸው ረዥም አይደለም፣ አጭር ነው። ጉዞ አጭር ነው። ስለዚህ በጸሎት የሚደረገው ነገር ግን ምድር ሊይዘው አይችልም፣ ፍጥረት ሊያቆም አይችልም። ይህንን አሳስባችኋለሁ። ተባረኩልኝ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ዛሬ ደግሞ እግዚአብሔር በቃሉ ሃሌሉያ ሕይወታችንን ይባርካል፣ ቤታችንን ይባርካል። ይኸውላችሁ አሁን በተለያየ መንገድ የታመማችሁ፣ እብጠት ያለባችሁ፣ ለ20 ዓመት የቆየ በተለያየ በሽታ ውስጥ ያላችሁ አሁን ጌታ ነፃ እንደሚያወጣችሁ ከእናንተ በላይ እኔ እርግጠኛ ነኝ። ይሄ የፈውስ ሰዓት ስለሆነ ቶሎ ቶሎ share አድርጉልኝ፣ share አድርጉልኝ። በባለፈው ማክሰኞ እዚህ ውስጥ ካላችሁ church ላይ የመጣችሁ ከጎጃም ሀገር ነበር የመጣችሁ። ለ20 ዓመት ኮላሊቷ ላይ ትልቅ እብጠት እጢ ሆኖ እብጠት ተቀምጦባት የሚታይ እብጠት ነው እና እየተጸለየ ለበሽተኞች በሚጸለይበት ሰዓት የት እንደሄደ ነው ያጣችው። እና በኮላሊት በሽታ በተለያየ እብጠት ያለባቸው ቀልጦ እንደ የት ሄደ እያሉ ነው እና እግዚአብሔር የሚያመሰግኑት። እና እውነተኛ እግዚአብሔር እሱ ይፈውሳል። እውነተኛ ጌታ እሱ ነፃ ያወጣል። ስለዚህ ረጋ በሉ። እሱ የውከታ አምላክ አይደለም። በዚህ ገባ በዚህ ወጣ በሚሉት እየወጣችሁ እየጠፋችሁ ነው። ስለዚህ ረጋ በሉ። የእግዚአብሔርን ድምፅ ስሙ፣ ቃሉን አድምጡ። በቃል ውስጥ የሌለ ነገር የለም። ሰላም አለ፣ በረከት አለ፣ ደስታ አለ፣ ራዕይ አለ፣ ህልም አለ። እኛ ካልተረጋጋን እግዚአብሔር የቱ ጋር ይመጣል? እኛ እኮ መስመሩን ስንጠብቅ ነው እግዚአብሔር የሚመጣው። እግዚአብሔር እኮ ቆም ብለን እንድንሰማው ይፈልጋል። ቆም ብለን ድምፁን እንድናዳምጥ ይፈልጋል። አይደለ እህቶቼ? አይደለ ወይ ወንድሞቼ፣ አባቶቼ፣ እናቶቼ? ስለዚህ ቆም ብለን እግዚአብሔርን ድምፅ መስማት አለብን። ቆም ብለን ከእግዚአብሔር ጋር መስማማት አለብን። የዛን ጊዜ ነው የዲያብሎስን እቅድና ዓላማ ገለባብጠሽ አፍርሰሽ የምትሄጁ። ምትዋከቢ ከሆነ ከዚህኛውም በዚህኛውም በዛኛው ምትሮጭ ከሆነ የእግዚአብሔር ድምፅ ወዴት ይመጣል? ስለዚህ እግዚአብሔር የሚመጣው በቦታው ስንገኝ ነው፣ ስፍራውን ስንጠብቅ ነው። ሃሌሉያ! ዛሬ ለስንቶቻችሁ ናችሁ እግዚአብሔርን እየጠበቃችሁ ያላችሁ? ስንቶቻችሁ ናችሁ ወረፋ የያዛችሁ? ወረፋ የያዛችሁ ደስ ይበላችሁ። ወረፋውን አልፎ ኢየሱስ እየመጣ ነው። ዛሬ የማገለግላችሁ ዮሐንስ ወንጌል ምዕራፍ 5 ላይ ያለውን የእግዚአብሔርን ቃል ነው። ኢየሱስ ክርስቶስ ጌታ ነው። አሌሉያ። Share share አድርጉ። አሁን live ላይ ያላችሁ like ያላደረጋችሁ ሁላችሁም like እንድታደርጉ አሳስባችኋለሁ። በሳውዝ አፍሪካ ያላችሁ የተወደዳችሁ ወንድሞቼ እህቶቼ፣ በለንደን ያላችሁ፣ በአሜሪካን ያላችሁ፣ በኤርትራን ያላችሁ በጣም በጣም እግዚአብሔር ይባርካችሁ። ቅኖች ናችሁ እናንተ የተባረካችሁ ናችሁ። አንድ ነገር ልነግራችሁ ፈልጋለሁ። ራሳችሁን እንድትመለከቱ ፈልጋለሁ። አንድ ነገር ላሳስባችሁ ፈልጋለሁ። እግዚአብሔር እንዳለው ሰው እንድትሆኑ ፈልጋለሁ። እግዚአብሔር እንዳላት ሴት እንድትሆኝ እፈልጋለሁ። ዋስትና እንዳለሽ ሰው እንድትሆኝ ይፈልጋል። በዚህ ምድር ስትኖሪ እንደማንም አይደለም የምትኖሪው። በዚህ ምድር ስትኖር እንደማንም አይደለም የምትኖሪ ወዳጄ። ብዙዎች ርቀውሽ ሊሆን ይችላል። ብዙዎች ርቀው ሄደው ሊሆን ይችላል። የማይሄድ አምላክ ከአንተ ጋር አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ሃሌሉያ! ዛሬ የማገለግላችሁ ዮሐንስ ወንጌል ምዕራፍ 5 ላይ ያለውን የእግዚአብሔርን ቃል ነው። ግን ቀድማችሁ እናንተ share share አድርጉ። ዛሬ ማገለግላችሁ የእግዚአብሔር ቃል ርዕስ እንዲህ በሚል ርዕስ ነው ማገለግላችሁ። ማንን እየጠበቃችሁ ነው? ሃሌሉያ! ጌታ እንደዚህ ይልሻል። ማንን እየጠበቅሽ ነው? ማንን እየጠበቃችሁ ነው? ዛሬ ይሄ ነው ጌታ የሚልሽ። ማንን እየጠበቅሽ ነው? ማንን እየጠበቅክ ነው? አሜን ነው። ክብር ለኢየሱስ ይሁን። ማጄኒ አራቫቲካናማስ share share አድርጉ።
ኢየሱስ ጌታ። ዛሬ የሆነ በቃ የጌታ ጉልበት አልፎ ቤትሽ ሲገባ ያለ ፓቲካስ ለ12 ዓመት ደም ይፈሳት የነበረች ሴት ይ ዛኒያስ ማንን ስጠብቅ ነበር? ጌታን ነበር። እናንተ ማንን ስጠብቁ ነበር የቆያችሁት? እስከዛሬ ማንን የጠበቃችሁ ነው? እንትናን ነው? አጎትህን ነው? እህትሽን ነው? እዛ አሜሪካን ለመሄድ እነ እንትናን ተስፋ አድርገን የተቀመጥከው ማንን እየጠበቃችሁ ነው ይላችኋል ጌታ። ማንን እየጠበቅሽ ነው? ዛሬ ጌታን ለጠበቃችሁ በዛ ቦታ ላይ የእግዚአብሔር እጅ ትመጣለች። ሰው ለሌላችሁ ጌታ ይመጣል። ጃኒያ ፖራስ ያው ሚስጥራዊ ኮድ፣ የሰይጣን ሚስጥራዊ ኮድ በየትኛው መስመር ወደ ህይወታችሁ ገብቶ የተቀመጠው መጀመሪያ ይህን ቃል ስትሰሙ ኮዱን ይበጥሰዋል። አሜን ትያለሽ አትይም፣ አሜን ትላለህ አትልም። ኮዱን ነው የሚበጥሰው። ኮዱ መጠቀሚያውን የለም ድካምን እየጠበቀ የሚመጣበትን የአንተን ነገር እየጠበቀ እየመጣ የሚዘጋበትን የሰይጣን ኮድ፣ እግርን ኮቴን የሚከታተል፣ ኮቴሽን የሚከታተል፣ ምንድን ነው የኔ ነገር ምንድን ነው እያልሽ ሁልጊዜ የምትበሳጭበት የሰይጣን የሆነ ኮድ አለ። ኮዱን ዛሬ በክርስቶስ መንፈስ ምን ይሆናል? ይቃጠላል። ከህይወትሽ ላይ ሲም ካርድ ከስልክ ላይ ነቅሎ እንደሚወጣ እንደዚሁ ከህይወትሽ ላይ እግዚአብሔር የሰይጣንን ኮድ ያወጣዋል። አዲስ መንፈሳዊ ኮድ ይገባብሻል። Address ሽ ለጠላት አይገኝም፣ ለኃጢአት አይገኝም። የአንቺ address ከዚህ በኋላ ህልውናው ይሆናል። ዛንቱ ክራባዲያስ ይህንን ስናገር የሚናወጥ የአውሬ መንግስት ሰባት እጥፍ እሳት ይውረድበት። ኢየሱስ ክርስቶስ ጌታ። ዮሐንስ ወንጌል ምዕራፍ 5 ላይ እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ አምስት ባለመጠለያ መመላለሻዎች የነበሯት በአረማይክ ቋንቋ ቤተሳይዳ የተባለች አንዲት መጠመቂያ አለች። በእነዚህ መመላለሻዎች ውስጥ ብዙ አካለ ስንኩላን፣ ዓይነ ስውሮች፣ አንካሶች፣ ሽባዎች ይተኙ ነበር። የውሃውን መንቀሳቀስ እየተጠባበቁ አልፎ አልፎ የጌታ መልአክ ወርዶ ውሃውን በሚያናውጥበት ጊዜ ቀድሞ ወደ መጥመቂያይቱ የገባ ካደረበት ማንኛውም በሽታ ይፈወስ ነበር። በዚያ ለ38 ዓመት ሕመምተኛ ሆኖ የኖረ አንድ ሰው ነበር። ኢየሱስም ይህ ሰው ተኝቶ ባገኘው ጊዜ ለብዙ ጊዜ በዚህ ሁኔታ እንደነበር አውቆ ልትድን ትፈልጋለህን? አለው። ሕመምተኛው መልሶ ጌታ፣ ውሃ በሚናወጥበት ጊዜ ወደ መጥመቂያይቱ የሚያወርደኝ ሰው የለኝም፣ ለመግባትም ስሞክር ሌላ ይቀድመኛል አለ። ኢየሱስም ተነስ፣ መተኛህን ተሸክመ ሂድ አለው። ሰውየውን ወዲያው ተፈወሰ፣ መተኛውንም ተሸክሞ ሄደ። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ማንን እየጠበቃችሁ ነው? ዛሬ ከጠበቃችሁት በላይ ኢየሱስ ይመጣል። ሃሌሉያ። በዚህ ቤተሳይዳ በሚባለው ውሃ የሚፈውስ ውሃ ያለበት ቦታ ላይ ብዙ አይነ ስውሮች፣ አንካሶች፣ ሽባዎች፣ ዕውራኖች፣ በቃ ታማሚ የተባለ እዛ ቦታ ነው የሚገኘው። እነዚህ ሰዎች በሙሉ የሚፈወሱት ደግሞ ውሃውን የእግዚአብሔር መልአክ በሚያናውጥበት ሰዓት ሰው ስላላቸው፣ በሽተኞችን አንስቶ የሚያስገባቸው ሰው ስላላቸው፣ ሁሉም እዛ የሚመጡት ሰው ያላቸው ናቸው። የሚያስገባ ወዳጅ ያላቸው ናቸው። እያንዳንዱን ሰው እየደገፈ የሚያስገባቸው፣ ውሃ ሲናወጥ እየተሸከመ የሚያስገባቸው ሰው አለ። እየተሸከመ፣ እየቀደመ እየቀደመ እዛ ውሃ ውስጥ የሚፈወሰው ሰው ቀድሞ የገባ ሰው ብቻ ነው። እሱም የሚገባው አንድ ሰው ነው። ቀድሞ የገባ፣ ውሃ በሚናወጥበት ሰዓት ቀድሞ የገባ ሰው ይድን ነበር። ሁሉም አንዴ አይደለም የሚፈወሱ። ከሁሉም አንድ ሰው ይፈወስ ነበር። ምን ሲሆን? ውሃው ሲናወጥ ብቻ። ውሃው ሲናወጥ እዛ ውሃ ውስጥ የገባ ሰው ምን ይሆናል? ይድናል፣ ይፈወሳል። ሁሉም እየተፈወሱ ባለቁ ሰዓት አንድ ሽባ ሰው ቀረ እዛ።
በአልጋ ላይ ለ38 ዓመት ያልተነሳ የአልጋ በሽተኛ፣ የአልጋ ቁራኛ የሆነ ሰው አለ። ሰው የለው። የሚጠብቀው ግን አንድ ሰው ነበር። ሊረዳኝ የሚመጣ ሰው ይኖር ይሆናል ብለው ተስፋ አድርጎ ነው በዛ ስፍራ የተቀመጠው። ሊረዳኝ ይችላል፣ አንድ ሰው መጥቶ ሊረዳኝ ይችላል ብሎ ይጠባበቅ ነበር። ኢየሱስም ይሄንን አውቆ፣ ኢየሱስም ይሄንን አይቶ ወደ ሰውየው መጣ። ወደዛ ውሃ ባለበት ሰውዬ መጣና ያለበትን ሁኔታ እሱ ቀድሞ ያውቃል። ኢየሱስ መጥቶ አናገረው። ማንን? ሰውየውን አናገረው። ሁሉም ሰው አላቸው፣ የሚያስገባቸው አላቸው። ኢየሱስን ሊያስገባው የመጣ ሰው መስሎት ነው ያናገረው የነበረው። በቃ ወይም ይሄ ሰው ተሸክሞኝ ወደዚህ ውሃ ውስጥ ሲናወጥ ሊያስገባኝ ይችላል ብሎ ሰው እየጠበቀ ስለሆነ፣ ሰው ስለሌለው ሰው እየጠበቀ ስለሆነ፣ የሚያስገባኝን ሰው አጥቼ፣ ሁሉም ውሃ በሚናወጥበት ሰዓት ሰው ስላለው ይገባል፣ እኔ ግን ሰው የለኝም። ለዛ ሰው እየጠበቅኩ ነው አለ። ኢየሱስ እንዲያስገባው ኢየሱስን እያናገረው ነው። የኢየሱስ ልብ ራርቶለት ውሃ በሚናወጥበት ሰዓት ኢየሱስ እንዲያስገባው ነው የሚያናገረው። ኢየሱስ ግን የመጣው ውሃ ውስጥ ሊያስገባው ሳይሆን ራሱ ውስጥ ሊያስገባው ነው የመጣው። ብዙ ጊዜ ሰው ጠብቃችሁ፣ ዘመድ ጠብቃችሁ፣ ጓደኛ ጠብቃችሁ ብዙ ነገር ላይሆንላችሁ ይችላል። ኢየሱስ ግን ሰው እንዳይመጣ የከለከለውም ኢየሱስ ነው። ዘመድም እንዳይመጣልሽ የከለከለው ኢየሱስ ነው። ለምን? ኢየሱስ በአንቺ ውስጥ መታየት ስለፈለገ። አያችሁ፣ እነዛ ሰዎች ሁሉ ተፈውሰው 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 ውሃ ውስጥ ግብት ብለው ሲወጡ ድነው ድነው ሄደዋል። ኢየሱስ መጣና ይህን ሰው ሲያናገረው ሰውዬ ውሃ ውስጥ ለመግባት ከመች ከመች ነው ብድግ አድርጎ ውሃው ወይኔ ውሃው አይናወጥም እንዴ? የውሃው መናወጥ ይጠባበቃል። ኢየሱስን እያናገረ የውሃው መጠባበቅ ለምን? ኢየሱስ ተሸክሞ ያስገባኛል ብሎ ለምን ሌላ ሰው እንደዚህ ቁጭ ብሎ አውርቶት አያውቅም ሰውየው። ኢየሱስ ግን ምን አለው? አልጋን ተሸክመ ሂድ አለው። ሰውየው ምንም አላለም። እንዴት አላለው? የአልጋ ቁራኛ በሽተኛ ለ38 ዓመት በሙሉ ይሄን አይምሮ ሊቀበል አይችልም። እንዴት የ38 ዓመት በሽተኛ አልጋ ተሸክመ ሂድ ሲለው ሰውየው ወደኋላ አላለም። የተሸከመን አሁን አንተ ተሸከም አለ። ተሸከመው። አሁን ስንቶቻችሁ ናችሁ የ40 ዓመት በሽተኛ የሆናችሁት? የ38 ዓመት በሽተኛ የሆናችሁ ጌታ በእውነት ሲናገር አምናችሁት ድኛለሁ ትላላችሁ? እንደዚህ አይነት ሰው ነው የሚፈልገው ጌታ። በእምነት የቆረጠ ሰው ነው የሚፈልገው ጌታ። Share share አድርጉ፣ ተባረኩልኝ። ዘመናችሁ ቤታችሁ በደሙ የተሸፈነ ይሁን። የሚገርማችሁ ነገር ምን አደረገ? ምን ሆነ? ምን ተፈጠረ? አልጋውን ተሸክሞ ሰውየው ካለበት ስፍራ ወደሚኖርበት ቤት ተሸክሞ በሚሄድበት ሰዓት ያ ሳምንት ሰንበት ነበረ፣ ቀኑ ሰንበት ነበረ። አልጋውን ተሸክሞ ሲሄድ ለ38 ዓመት በሽተኛ ስለሆነ ወደዛ ውሃ ለመዝናናት የሚመጡ፣ በሽተኛ ለመጠየቅ የሚመጡ ፈሪሳውያን፣ ሰዱቃውያን፣ በዛ ከተማ የነበሩ ሰው ሁሉ ያውቀዋል ይሄን በሽተኛ። እያወቁ ግን ሊረዱት አልፈለጉ። ብዙ ችግርን ሰው እያወቀ ሊረዳ አይፈልግም። ብዙ ድካምን ሰው እያወቀ ሊያግዘ አይፈልግም። ወዳጅ፣ እዛው እንድትኖር ነው ብዙ ሰዎች የሚፈልጉት። ባለህበት እንድትቀጥል ነው ሰው የሚፈልገው። እዛው ኖረ እንድትሞት ነው ሰው የሚፈልገው። ኢየሱስ ግን እዛው ኖረ እንድትሞት አይፈልግም። በኃጢአት እንድትኖር እንድትሞት አይፈልግም። በድካምሽ ኖረሽ እንድትሞቺ ጌታ አይፈልግም። በበሽታሽ ኖረሽ እንድትሞቺ ጌታ አይፈልግም። ጌታ የሚፈልገውን ልንገርሽ፣ አሁን የተኛሽበትን አልጋ ተሸክመሽ እንድትሄጂ ነው የሚፈልገው። ድህነትን ተሸክመ እንድትሞት አይፈልግም። በጽድቅ ውስጥ ኖረ ተባርከ እንድትነሳ ነው የሚፈልገው እግዚአብሔር። ኢየሱስ ያድናል።
የሚገርማችሁ አልጋውን ተሸክሞ ሲሄድ በከተማይቱ ላይ ያሉ ሰዎች ፈሪሳውያን ሲያዩት በጣም ተናደዱ፣ ተበሳጩ። እንዴት ይሄ ይሆናል? ማን አልጋን ያሸከመ በሰንበት ቀን? ያልተፈቀደ ነገር ተፈጸመ። ያልተፈቀደ ነገር ነው የሆነዋል። ኢየሱስ ወደ እናንተ ሲመጣ የተፈቀደ ነገር አይደለም የሚያደርገው፣ ያልተፈቀደ ነው። ሰው ያልፈቀደውን እነዛ የማይፈቅዱትን ሐሳባቸውን አልፎ ዓላማቸውን አልፎ ነው እግዚአብሔር በእናንተ ሕይወት ላይ ፈውሱንም ኃይሉንም መግለጥ የሚፈልገው። አይታችሁ ከሆነ ባልተፈቀደ መንገድ ባልተለመደ መንገድ እንዴት እንዴት ወንጌል ይሰበካል የሚሉ ሰዎች እንዳሉ ማወቅ አለባችሁ። ባልተለመደ መንገድ ለምን መጣሽ ብለው live ም ገብተው የተናገሩዋል። ወንጌል ሲጀመር አይለመድም። ወንጌልን እኮ ሰው የራሱ እንጀራው አድርጎታል። ወንጌልን የራሱ የሆነ document አድርጎታል። ወንጌል እኮ ክርስቶስ ነው። ወንጌል እኮ ሰው የሚድንበት መንገድ ነው። እነዛም ፈሪሳውያን ወንጌሉን የራሳቸው ገንዘብ አድርገውታል። ወንጌሉን የራሳቸው መንቀሳቀሻ book አድርገውታል። እንዴት ያለኛ ፍቃድ እንዴት በዚህ መንገድ ነው መሰበክ ያለበት ነው ያሉት። ሰንበት ቀን መነካት የለበትም። አሁን ላይ ደግሞ ምንድነው ስለ ቅድስና መሰበክ የለበትም የሚሉ ብዙዎች አሉ። የሚባልገውም ይባልግ። ስለዚህ ዝም ብለሽ ወንጌል ስበኪ። እኔ ዝም ብዬ ወንጌል ምሰብከው ታዲያ ወንጌል ማለት ይሄ ነው። በቃ ወንጌል ማለት ተቀደስ፣ አትዘሙት፣ አትዘሙቺ፣ ራቁትሽን አትሂጂ ነው። ስለዚህ እነዚህም ፈሪሳውያን ስለሚገናኝ ነው ቃል ፈሪሳውያን እንዴት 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 ዳንክ አያችሁ። ለቅድስና ስትቆርጡ ካለህበት ከኃጢአት ስፍራ ስትወጣ የሚነሱብህ ፈሪሳውያን ናቸው። ጽድቅን መቀበል የማይፈልጉ ከወንጌል ውጪ የሙታንን ትንሣኤ የሚሰብኩ እንደነዚህ አይነቶች እውነተኛ ጽድቅ ሲሰበክ አይወዱም። ቅር ይላቸዋል፣ ያኮርፋሉ፣ በጣም ያኮርፋሉ። ቤታቸው አኩርፎ ይተኛሉ። ለምን? እውነት ሲሰበክ ይናደዳሉ፣ ይበሳጫሉ። አያችሁ፣ ኢየሱስ ሲመጣ በእነሱ መንገድ አይደለም የመጣው። ውሃ ውስጥ ቢከት ኖሮ አይናገሩትም። ስንት ሰው ውሃው ሲናወጥ በሰንበት ቀን ተፈውሷል። የኢየሱስ የተለየው አልጋ አሸክሞ ነው ያስኬደው። መከራውን በሙሉ ሰው እያየ ተሸክሞ ወደ ጉድጓድ ሊጥል ነው ይዞ ሄደው። በሰንበት ቀን የተለየ ነገር ነው የተፈጠረው። ብዙ ሰዎች ተፈውሰው ግን normal ሆነው የሄዱት። ማንም አልተናገራቸውም። ለምን? ውሃው ነው የፈወሳቸው። መልአኩ ነው ሲያናውጥ ተፈውሰው የሄዱት። እዚህ ጋር ግን ይሄ ሰው የተፈወሰው በኢየሱስ ኃይል ነው። ኃይል የሚባል ኢየሱስ ውስጡ ገብቷል። ተነስ የሚለው ኃይል ውስጡ ነው የገባው። ያ ተነስ የሚባለው ያለው ኢየሱስ ውስጡ ስለገባ ፈሪሳውያን ተናወጡ፣ ስብሰባ አደረጉ። በቃ አያችሁ፣ አሁን ይሄ ወንጌል ሲሰበክ ስብሰባ የሚያደርጉ ብዙዎች አሉ። ነውጥ የሚፈጠርባቸው ስትድን አይወዱም። ስለ ቅድስና ስታወሪ አይወዱም። ስተኝ ግን ይወዳል። 38 ዓመት አልጋ ላይ ስተኝ ይወዳል። በ normal ወጥተሽ እንድትገቢ ይወዳል። ተጽዕኖ እንድንፈጥር ነው። በፈውሳችን እንኳን ጌታ ተጽዕኖ እንድንፈጥር ነው የሚፈልገው። ስለዚህ የእግዚአብሔር ክብር እንዲመጣ አሁን ማንን ነው የምትጠብቀው? ስለዚህ መንፈሳችሁን ገለው ስጋችሁን ሊያሳምሩ ከሚፈልጉ ፈሪሳውያን ሽሹ። ይሄ ሰው ተፈወሰ። ድኖ ሲሄድ ማን የፈወሰ? እኔ የፈወሰኝን አላቅም፣ ተፈውሻለዋል። አንዴ ተፈውሻለዋል። ይቅርታ። በቤተ መቅደስ ፈሪሳውያን ሁሉም በሞሉበት ኢየሱስ ወደዛ ሲገባ የተፈወሰውን ልጅ አገኘው። ከእንግዲህ በኋላ ኃጢአት እንዳትሰራ፣ ኃጢአት ከሰራ ግን አለው ኢየሱስ በዚህ ዮሐንስ ወንጌል ምዕራፍ 5 ላይ ከዚህ የባሰ ነገር ይገጥምሃል አለው። እንዳትደግም፣ የትላንትናውን ኃጢአት ከሰራክ ከዚህ የባሰ በሽታ አንተ ላይ ይመጣላል። የፈወሰውን ኢየሱስን ሲመለከት በጣም ተደሰተ። ኢየሱስ ነው የፈወሰኝ ብሎ ለሁሉም ለፈሪሳውያን አወራ።
ፈሪሳውያንም ኢየሱስን ለመክሰስ ሩጫ ጀመሩ። እንዴት አንተ ያልተለመደ ነገር እንዴት ታደርጋለህ? በሰንበት ቀን እኛ ባልለመድነው መንገድ እንዴት አያችሁ? እንዴት ዛሬም እንዴት የሚሉ አሉ። እንዴት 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 ሰው ሲፈወስ የሚናደዱ አሉ። ከኃጢአት በሽታ ሰው ሲፈወስ፣ ከድካሙ ሰው ሲፈወስ፣ ከሞተበት ሰው ሲነቃ፣ ከፈዘዘበት ሰው ሲነቃ እንዴት የሚሉ ዛሬም አሉ። እግዚአብሔርን እንዳታዩ ትኩረታችሁን እነሱ ላይ እንድታደርጉ የሚፈልጉ። ስለዚህ ወዳጄ ዛሬ ማንን እየጠበቅህ? ዛሬ እግዚአብሔርን ፈልጋችኋል ወይ? ጌታን ፈልጋችኋል ወይ? ሰው ተደግፋችሁ ደከማችሁ፣ አቅም አጥታችኋል። ጌታ ድንገት መጥቶ ያናገራችኋል። Share ያላደረጋችሁ share አድርጉ። Like ያላደረጋችሁ like አድርጉ። ለብዙ ሰው እንዲደርስ ፈልጋለሁ። አሁን ብዙ ሰዎች ገብተው እንዲፈወሱ ስለምፈልግ። ያቺ ኃጢአተኛዋ ሴት ሁል ጊዜ ሰው እንዳያያት ከቀኑ 7 ሰዓት ውሃ ለመቅዳት ነው በያዕቆብ ውሃ ላይ የምትመላለሰው። ኢየሱስ ግን ሲመጣ ከዛ ውሃ እንድታመላልስ ሳይሆን የህይወትን ውሃ ሰጥቶ ሊያሳርፋት ነው። እቺ ሴት ያ ውሃ በመቅዳት በመቅዳት ፀሐይ ይወግራታል፣ ሰዎች ብዙ ነገር ይሉኛል በማለት ሰው በመደበቅ ነው ውሃውን የምትቀዳው። ኢየሱስ መጥቶ ግን በተለየ መንገድ ነው ህይወቷን የቀየረው። ደቀ መዛሙርቶች ምን አሉት? እንዴት ከዚህ ሴት ጋር ይነጋገራል? እንዴት? ኢየሱስ የሚፈልገው ኃጢአተኞችን ነው። ኢየሱስ የሚፈልገው ደካሞችን፣ ህይወትን በእነሱ ውስጥ ከቶ ለዓለም ሁሉ መድኃኒት ሊያደርግ ነው። ልንገርህ፣ ኢየሱስ የሚፈልገው አንቺን ነው። በአንቺ ውስጥ ኃይሉን ከቶ ለዓለም ሁሉ መድኃኒት ሊያደርግሽ ነው። የሆነ ተራ ሰው ሆነሽ እንድትኖሪ ፍቃዱ አይደለም። የሆነን ሰው መስለህ እንድትኖር ፍቃዱ አይደለም። ያለበትን ቦታ አይተህ ራስህን በዛ ቦታ አትለካ። የአንተ ልክ ክርስቶስ ነው። የአንተ ማንነት በሆነ ገንዘብ አይለካ። በአንተ ውስጥ የሚኖረው ዘላለም የሚሰግድለት እሱ የዘላለም አባት የሆነ ኢየሱስ ነው አንተ ውስጥ ያለው። ዛሬ ብዙዎቻችሁ ላይ አነጋጋሪ ክብር ይመጣል። አነጋጋሪ ዋ ብዙ ሰዎች ተፈውሰው ወጥቶ ሊሆን ይችላል። ተቀብተው ወጥቶ ሊሆን ይችላል። ትዳር ይዘው ወጥቶ ሊሆን ይችላል። እኔ ተቀድሜያለሁ የምትሉ ብዙዎች ልትኖሩ ትችላላችሁ። ያቺ አህያዋ ከነውርንጭላ የታሰረችው፣ ተስፋ ቆርጣ ታስራ የተቀመጠችው፣ ኢየሱስ ወደዛች ከተማ ሲመጣ ፈታችሁ ይዛችሁልኝ ኑ፣ ማንም ቢጠይቃችሁ ለጌታ ታስፈልጋለች ብላችሁ ንገሩ። ልንገርሽ፣ ዘንድሮ ለጌታ ታስፈልጊያለሽ። ከታሰርሽበት በሽታ፣ ከታሰርክበት ድካም፣ ተስፋ የቆረጣችሁ በሕይወታችሁ በቃ አቆሜያለሁ ስትሉ ኃጢአቱ እየመጣ የሚያስራችሁ፣ ድካሙ እየመጣ የሚያስራችሁ፣ ስራ ጀምራችሁ እየተበላሸ የተቸገራችሁ፣ ከጌታ ጋር ህብረት ጀምራችሁ መቀጠል ያቃታችሁ ዛሬ እንደገና በክብር ትቀጥላላችሁ። የሚፈታችሁ ዘመድ አይደለም። እነዛ አህያዎች፣ ብዙ አህያዎች አሉ ብዬ አስባለሁ። ሁሉም ተፈተው ሄደዋል። እቺ ግን ታስራለች ከነውርንጭላዋ። አንዳንዴ እግዚአብሔር ሲያዘገይሽ ብዙዎች ቀድመው ሲወጡ እሱ እንዳትጠፊ ወይም እንዳትጠፋ እንዳትሞት ብሎ ነው። አንተ ቸኩለህ ያልፈጠንክበትን መንገድ እግዚአብሔር ስላልፈለገው ይሆን። የዘገያችሁት መንፈስ ቅዱስ ዛሬ ይፈታችኋል። የእግዚአብሔር እጅ ይፈታችኋል። የዘገየሹ የቆየሹ ጌታ ሊቀመጥብሽ፣ አይዞሽ እህቴ፣ አይዞ ወንድሜ፣ ዛሬ ጌታ የሚፈታውን እጁን ወደ አንተ ይልካል። ቀደሙሽ እንኳን ቀደሙሽ፣ ከአንቺ ኋላ የመጡ ቀድመው አገቡ እንኳን አገቡ። በስራ ተቀድማል እንኳን ተቀደምክ። በአንተ ላይ ኢየሱስ ሊቀመጥ ነው። አንተ ላይ ኢየሱስ ሲቀመጥ እነሱ የተቀመጡበት ስፍራ ትቀመጥ። ኢየሱስ የተቀመጠበት ሰው ሰዎች የተቀመጡበት ስፍራ አይደለም የሚቀመጡት፣ ክርስቶስ ያለበት ስፍራ ነው የሚሄዱት። እሱ የሚፈልገውን ቦታ ነው የሚፈልጉት። እሱ የሚወደውን ነገር ብቻ ነው የሚወዱት። ሰው የፈታቸው ሰው የፈለገውን ይፈልጋል። ሰው የሆነውን ይሆናል። አያችሁ፣ ያ መልአክ ውሃውን በሚያንቀጠቅጥ በሚያናውጥበት ሰዓት የገቡ ሰዎች ሰው የሆነውን ሆነው የሄዱት ወደ ቤታቸው ሄደው በራቸውን ዘግተው ሽንኩርታቸውን ከትፈው ነው እየኖሩ ያሉት። ይህን ሰው ግን ኢየሱስ ስለፈወሰው አልጋውን ተሸክሞ ሲሄዱ ኢየሱስ የሚል ኃይል ውስጡ ስለገባ አለማነጋገር አልቻለም። አነጋጋሪ ሰው ነው የሆነው። ቤተ መቅደስ የገባ ሰዓት ሁሉም ሰው እሱ ላይ ነው አይኑን ያደረገው። ኢየሱስ ሲፈታና ሰው ሲፈታ ትለያል። ሰው ሲፈታ ሰፈር ሄደህ ትቀመጣል። ሰው ቤት ሄደህ ቁጭ ትላለህ። ቤት ሄደህ ቁጭ ትላለህ። ኢየሱስ ሲፈታ ግን የሰው አይን ሁሉ አንተ ላይ ይሆናል። እንዴት ነው እንደዚህ የሆነላት? እንዴት እንደዚህ ተፈጠረላት? ማን ነው እንደዚህ ያደረገላት? እያሉ ሰዎች ሁሉ ስለ አንቺ ማውራት ይጀምራሉ። ሰው ሁሉ ስለ አንተ ማውራት ይጀምራሉ። ኢየሱስ ሲፈታና ሰው ሲፈታ ይለያል። ሰው ሲፈታ የሆነ ገንዘብ ሰጥቶ መኪና ይዘህ አንድ ቦታ ነው የምትነዳው። ኢየሱስ ግን ሲባርክህ ለትውልድ እንጀራ ትሆናለህ፣ ለፍጥረት ምግብ ትሆናለህ። ኢየሱስ ሲባርክህ አንዱን ለብዙዎች ያተርፍልሃል። ምን እያደረግ? በአስማት ገንዘብ እየገባልህ አይደለም። በማይታወቅ account ገንዘብ እየገባልህ አይደለም። ትሰራለህ፣ አንዱን ያበዛዋል። እየተጋ ነገሮችን እያበዛ ይሄዳል። ለስራ እየተጋችሁ ሁኑ፣ አትለግሙ ይላል መጽሐፍ ቅዱስ። ለገምተኛ ሰው እግዚአብሔር አይፈልግም። አንተ ሶፋ ላይ እያንኮራፋሽ እየተኛሽ ትባረኪያለሽ የሚለው መልእክት ገደል ትገቢያለሽ እንደሚሆን ትርጉሙ እንደዚህ ነው። ትባረካለህ ሳትሰራ፣ ትባረኪያለሽ ሳትሰሪ፣ እግዚአብሔር ኃይል ያመጣብሻል ሳትጸልይ፣ መጽሐፍ ቅዱስ ሳታነቢ የሚለው መልእክት ምን እንደሆነ ልተርጉምልህ ወይ? ገደል ትገባለህ ማለት ነው። ትጠፋለህ፣ ትጠረምሳለህ። ምንም ነገር ሳይኖር ትጠረምሳለህ። ትላንት ሴቲቷ ገብታ እንደተናገረችው ዝም ብለህ ትጠረምሳለህ የሚሉ ሰዎች ትዳርን ወይም ፈተህ የማይሆን መንገድ ውስጥ ገብተህ በሌብነት ማጭበርበር፣ እግዚአብሔር የሌለበት ትዳር ውስጥ ገንዘብ አግብተህ ትሄዳለህ። ምንም መጠርመስ የለም። ቅድስና ይቀድማል። እግዚአብሔርን መጠበቅ ይቀድማል። እሱን መከተል ከምንም የበለጠ ጌታን መከተል፣ ሐሳቡን መከተል፣ ፍቃዱን መከተል። ስራ፣ ትጋ፣ ለገምተኛ አትሁን፣ አትለግም። በዛ ቦታ እግዚአብሔር ይመጣል። በዛ ቦታ ክብሩ ይገለጣል። አዎ፣ እየጸለይክ ቃሉን እያነበብክ ስትሰራ አለመባረክ አትችልም። Share እያደረጋችሁ share አድርጉ። እዚህ ውስጥ ነው ክርስትና ያለው። ወዴት ወዴት ክርስትና? ክርስትና ተነስና አልጋን ተሸክመህ ሂድ ነው። ክርስትና ውሃ ውስጥ ገብቶ ብቻ መደበቅ አይደለም። አያችሁ፣ ይሄ ሰው ሰው የሌለው ሰው ኢየሱስ ሲመጣ ግን ተነስተህ ሂዳል። ዛሬ ስንቶቻችን ነው ኢየሱስ ተነስታችሁ ሂዱ የሚለው? እስቲ እኔን ነው በሉ፣ እኔን ነው ብላችሁ ጻፉልኝ። እኔን ነው በሉና ጻፉ። ተባረኩልኝ። እኔን ነው በሉና ጻፉ። ማሳክራባዲና ማስ ዣን ያራባስ ዘማሪ ሲናገር አልደገፍም ሸምበቆ ላይ አለ። ዘማሪ ተሾመ ቦጋለ የሚለውን YouTube ላይ search አድርጋችሁ እዩ። በአማርኛ search አድርጋችሁ እዩ። በጣም በቃ የሚገርም የእግዚአብሔር ክብር ያለበት ነው። የድሮ መዝሙሮችን ሁላ ስሙ። እውነት እኔ በጣም በጣም ተባርኬበታለሁ። በእውነት ቤቴም ተባርኮበታል። ስሙት። እኔ ይህ ዘማሪ በዓለም ሁሉ እንዲወጣ እፈልጋለሁ። እግዚአብሔር ይባርከው። እኔን አያቀኝም፣ ግን የእሱ መዝሙር በጣም በቃ በጣም ይባርከኛል። እንደሚያቀኝም እንደማያቀኝም ባላቅም በጣም በቃ መዝሙሮቹ በጣም ለትውልድ መድኃኒት ናቸው። እንደነዚህ አይነት ዘማሪዎች በጣም ብዙ አሉ። በጣም እግዚአብሔር ይባርካቸው። ዛሬ እነግራችኋለሁ። ሰው ጠብቃችሁ የሰለቻችሁ፣ የሆነ ነገር ጠብቃችሁ የሰለቻችሁ፣ ኢየሱስ ዛሬ መጥቶ ያስነሳችኋል። ተነስና ተሸክመህ ሂድ ይልሃል። ያ ጉዳይ ጥያቄ ያደረገብህን ጉዳይ ተሸክመህ ሂድ። ዶክሜንታችሁ በተለያየ ከተማ የተያዘባችሁ፣ የመኖሪያ ፍቃድ የተያዘባችሁ፣ ስራ ላጣችሁ እህቶቼ ወንድሞቼ፣ መንፈሳዊ የጸሎት ኃይል ያጣችሁ፣ ድካም የከበባችሁ፣ ኃጢአት የከበባችሁ፣ ሳታውቁ ኃጢአት ውስጥ ገብታችሁ፣ እያወቃችሁ ኃጢአት ውስጥ ገብታችሁ አሁን ግን ለመውጣት አቅም ያጣችሁ፣ ዛሬ ወጣው ስትሉ ሳታውቁ ግን እዛ ውስጥ ራሳችሁ የምታገኙ፣ ትዳራችሁን መምራት ያቃታችሁ፣ በኃጢአት የተነሳ ወይኔ እያላችሁ በስጋት ውስጥ ያላችሁ፣ እግዚአብሔር ለውርደት አሳልፎ አይሰጣችሁ። እዛ ሰፈር አትኖሩ። በሽታ ሰፈር አትኖሩ። ሞት ሰፈር አትኖሩ። ውድቀት ሰፈር አትኖሩ። ፔናስ ዋያዙልኝ ሁላችሁ።
ዛሬ የገባሁት የፈውስ ሰዓት ስለሆነ ነው። እግዚአብሔር ፈውሳለሁ ብዙዎችን ስላለኝ ገብቻለሁ። Share አድርጉ፣ share አድርጉ። እናንተ የተባረካችሁ ብሩካን፣ መጸለይ ልጀምር ስለሆነ share share አድርጉ። አልጋውን ተሸክሞ ሄደ። ዛሬ በኢየሱስ ክርስቶስም ሸክም የሆነብህ ኃይል ይገባባልና ጠላትም ወዳጅም እያየ ተሸክመው ትሄዳል። እንዴ ሰው ማን ነው እስኪሉ ድረስ እግዚአብሔር በአንተ ላይ መጠቀም ይጀምራል። እግዚአብሔር በአንቺ ላይ መጠቀም ይጀምራል። ሃሌሉያ። ምንድን ነው እስኪሉሽ ድረስ፣ ምን ሆኖልሽ ነው? ከየት ነው? እንዴት ሊሆን ቻለ እስኪሉ ድረስ፣ ማን ያደረገው እስኪሉ ድረስ፣ ላማጃላ ባራባ ጄኒማስ ያለ ብዙ ዘመናት እውር የነበረው ሰውዬ ከመወለዱ ጀምሮ ሲፈወስ ማን የፈወሰው ብሎ ሄዱ። ማን የፈወሰው? አሁን ሙሉ ሰው ነው። ቤተሰቡ ጋር ሲሄዱ ፈሪሳውያን ሙሉ ሰው ነው፣ እሱን ጠይቁታል። ድሮ ቢሆን ችግር የለውም፣ እኛ ስለምናይለት እኛ ለእሱ ነበር የምናየው በፊት። አሁን ግን እሱ ለሁሉም እያየ ነው። አሁን እሱ እያየ ስለሆነ እኛ ለእሱ ማየት አንችልም። የፈወሰውን ሰውዬ አይቶታልና ራሳችሁ ጠይቁት። ከዚህ በኋላ የምታየው ለራስ ብቻ አይደለም፣ ለሁሉም ታያል። ማየት ላቃታችሁ ሰው የሚያይላችሁ፣ ከዚህ በኋላ ሰው አያይላችሁ፣ ራሳችሁ ታያላችሁ። አሜን ነው። ፈሪሳውያን ስታዩ አይወዱም። ሐሰተኛ ነቢያት ስታዩ አይወዱም። ጌታ ደግሞ የሚያይ ሰው ነው የሚፈልገው። እኔ ልይል ነው የሚል፣ እኔ ልተንቢል፣ no, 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 no። ይሄን ጌታ አይወደውም። ጌታ የሚፈልገው አልጋን ተሸክመ ሂድ ነው። ሙሉ ሰው እንድትሆን ነው፣ ልጅነትህን እንድትጠቀምበት ነው የሚፈልገው። ልጅ ከሆንክ ማየት አለብህ። ማታይ ከሆነ የልጅነት መንፈስ ውስጥ አልገባም። አሁን መቀበል አለብህ። አሁን እየጸለይኩልህ መቀበል አለብህ። ማየት አለብሽ። እግዚአብሔር ሊያሳይሽ ይገባል። አንቺ ልጅ ነሽ፣ ልጅ ነሽ። ሙሉ ሰው ሁኚ። በኢየሱስ ሙሉ ሰው ሁን። ኢየሱስ አልጋውን አልተሸከመለትም። ይሄ ሰውዬ ሲፈወስ ራሱ ነው የተሸከመው። አየህ፣ ያንተን ነገር ሰው አይሸከምም። ስትፈወስ ራስህ ተሸክመው ትሄዳል። እውነተኛ የእግዚአብሔር ክብር ሲመጣብን እየገባችሁ ነው ግን ምነግራችሁ፣ ይሄ ሰውዬ ከዕውርነቱ ሲፈወስ ፈሪሳውያን የኢየሱስን አገልግሎት እንደማይቀበሉ ታውቃላችሁ። ዛሬም አይቀበሉ። ዛሬም አይሁዳውያን፣ ብዙ አይሁዳውያን ኢየሱስ ገና ይመጣል ብለው የሚጠባበቁ አሉ። አይቀበሉ። የትንሣኤውን ኃይል አይቀበሉ። የትንሣኤውን ክብር አይቀበሉ። ዛሬ በሕይወታችሁ ላይ እግዚአብሔር ሊሰራ ይፈልጋል። እግዚአብሔር ድንቅ ሊያደርግ ይፈልጋል። አሁን ጌታ የሚፈልገው ራስሽ እንድታይ ነው። ፈሪሳውያን ይሄ ሰው ከዕውርነቱ ተፈውሶ ሲሄድ ማን የፈወሰው አሉት። ማን የፈወሰው ብሎ ቤተሰቦቹ ጋር ሄዱ። እኛን አትጠይቁን። ከዚህ በኋላ እሱ ሙሉ ሰው ሆኗል፣ ማየት ጀምሯል። ለራሱ ብቻ አይደለም እናንተንም እያየ ነው። ይኸውላችሁ ኢየሱስ እውነተኛ መንፈሳዊ አይናችሁ ሲከፍት ሁሉንም ታያላችሁ። ማን ማን እንደሆነ ማየት ትጀምራላችሁ። አይናችሁ ሲከፈት ግን ክስ ይበዛባችኋል፣ ጠላት ይበዛባችኋል። ወንጌሉ በኃይል ሲሰበክ ማንም አይወድም። ለወንጌል ያልጨከነ ሰው አይወድም። ለብ ለብ ቲማቲም የሚባለው በደንብ ሳይበስል ነው። ለምን? ጀርሙ እንዲሞት ነው። ዛሬ ወንጌልን ለብ ለብ፣ ክርስትና ለብ ለብ፣ ለብ ለብ፣ ለብ ለብ፣ ለብ ለብ፣ እዚህም ለብ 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 እኮ እግዚአብሔር አይወድም። በመንፈስ ሁል ጊዜ የጋላችሁ ሁኑ። መቼ? ሁሌ መዳናችሁን ሁል ጊዜ አረጋግጡ። መዳናችሁ በቅድስና መኖራችሁ፣ ከክርስቶስ ጋር መጓዛችሁ፣ እሱን መምሰላችሁን ሁል ጊዜ ዕለት በዕለት አረጋግጡ። ዕለት በዕለት በአካሄድ፣ በአለባበስ፣ በአነጋገር፣ በአስተያየት፣ በእያንዳንዱ መዳናችሁን አረጋግጡ። ክርስትና ማለት ይሄ ነው። ክርስትና ማለት ለሰይጣን ግሎ መገኘት ነው። ስትግይ ሞት አንቺ ላይ አይቀመጥም። ስትግይ ውሸት አንቺ ላይ አይውልም። እርግማን አንቺ ላይ አይቀመጥም። የጋለን ምጣድ ማንም በእጁ እንደማይጨብጥ፣ የጋለ ምጣድ ካወቃችሁ በድሮ ጊዜ አሁን ምጣድ መጥቷል። ድፎ ዳቦ መድፊያ ዘመናዊ ምጣድ መጥቷል፣ በማሽን ነው። በድሮ ጊዜ ግን እናቶቻችንም የሚያደርጉትን እናውቃለን። በውጭ ሀገርም ያላችሁ፣ በተለያየ ምድር ያላችሁ ኢትዮጵያዊ የሆናችሁ ሁላችሁም እንደምታውቁ አውቃለሁ። ኤርትራውያንም ታውቃላችሁ ብዬ አስባለሁ። እና ትልልቅ ምጣድ አለ፣ የድፎ ዳቦ መድፊያ፣ እሳት ውስጡ ይገባና በጣም በቃ በጣም በጣም ወፍራም የተባለ እንጨት ነው ወደ ውስጥ የሚከተተው፣ ቀስ እያለ እንዲነድ ማለት ነው። እና ቀስ እያለ እንዲነድ ውስጡ ላይ ይከተታል እና ይሄ ጨስ እያለ እየነደደ ምን ያደርገዋል? ምጣዱን ያግለዋል። በጋለው ምጣድ ላይ ኮባ ቅጠል ተደርጎ ድፎ ሊጡ ይጨመራል። ድፎ ዳቦ ሆኖ በስሎ ይወጣል ማለት ነው፣ ተከድኖ። እንደገና የሚገርማችሁ የስሩ ብቻ አይደለም የሚነደው። በጣም የሚገርመኝ ነገር ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የሚገርመኝ ነገር ድፎ ዳቦ ሲደፋ ከስሩ ብቻ አይደለም የሚጨመረው፣ ከስሩ ብቻ አይደለም የሚጨመረው። አዎ፣ ከስሩ ብቻ አይደለም የሚጨመረው እሳት። እንደገናም ኮባው ከተከደነ በኋላ ዳር ዳሩ ላይ እንትን አለ። በእኛ አገር ላይ የከብቶች እበት አለ። ዳር ዳሩ ላይ እበት ይደረግና ምጣዱ ይከደንበታል። ከላይም እንጨት ይደረግበታል። እንደገና ቆንጆ ቆንጆ ለድፎ ዳቦ የሚሆን እንጨት ተደርጎ እሳት ከላይም ይጨመራል፣ ይነዳል። ከላይም ከታችም ይነዳል። ከታች ብቻ የሚነድ ከሆነ ዳቦ ዳቦ አይሆንም፣ ይሰነቃቀጣል፣ ንፋስ ይገባበታል ማለት ነው። ስለዚህ የግድ ከላይም ከታችም መንደድ አለበት። ክርስትና ከታች ብቻ የምንነድበት መንገድ አይደለም፣ ከላይም የምንነድበት ውስጣዊ መንፈሳዊ ሕይወታችን ብቻ አይደለም ክርስትና መምሰል ያለበት፣ እላያችንም ክርስቶስን መምሰል አለበት። አያችሁ፣ ድፎ ዳቦ የሚበስለው ምን ሲሆን ነው? ከላይም እሳት ሲነድበት ነው። ከስርም እሳት ሲነድበት ነው። አንድ ሰው በመንፈስ ቅዱስ እሳት ወጣው ካለ ውስጡም ውጩም መንፈሳዊ መሆን አለበት። ስጋው መንፈሳዊ ማሳየት አለበት በቅድስና። ስለዚህ ፈሪሳውያን ይሄ ሰው ሲያይ ለምን አያል? ይሄ ሰው ለ38 ዓመት ጀምሮ የተፈወሰው ለምን ተፈወሰ ብለው እሱም ቤተሰብ ጋር ሄዱ። ሙሉ ሰው ሆነዋል። ራሱን ጠይቁት አሉ የእሱም ቤተሰብ። አያችሁ፣ ፈሪሳውያን ስትፈወሱ አይወዱም፣ ስትድኑ ደስ አይላቸው። አሁን ግን ጌታ ከታመማችሁበት መንፈሳዊ በሽታ እንድትድኑ ይፈልጋል። ከታመማችሁበት አሁን ጸሎት መጸለይ አቁማችኋል። ነቢይ ነቢይ እያላችሁ ጸሎት ጸሎት፣ ሌላ ሰው እንዲጸልይ ጸጋ ልትካፈል ደውል፣ ጸልይልሃል። ከዛ ያለፈ ጸሎት አቆመ፣ መጽሐፍ ቅዱስ አቆመ። እኔ ጠንቋይ ነኝ እንዴ? አንተ እንደዚህ አይነት ጸሎት እኔ አልጸልይም። እንደዚህ አስባችሁ እኔ ጋር እንዳትደውሉ። ለምን እኔ እግዚአብሔር ከጠራኝ እናንተ እንድትለወጡ ነው እንጂ የጠራኝ እናንተን እያባበልኩ ወደ ገደል እንድትገቡ አይደለም የጠራኝ። እንድገደል እንድትገቢብኝ አልፈልግም። ወንጌሉን ያዥ፣ ቃል አንብቢ፣ በደንብ አንብቢ፣ ጸልይ። አዎ የእግዚአብሔርን ድምፅ አሰማኝ ብለሽ ጸልይ፣ ጸልይ፣ ድምፁን ያሰማሻል። ጸጋ ለመካፈል ደውይ፣ ደግሞ ጸልይልሻል። አዎ እግዚአብሔር ለእኔም ይናገረኛል፣ ለአንቺም ይናገራል። ጸልያለሁ፣ ድምፁን ያስተላልፍልሻል፣ ኃይልን ይሰጥሻል። ስለዚህ ቃል ማንበብ አቆመ፣ ጸሎት መጸለይ አቆመ። እኔ ጋር ደውለ ቀን በቀን መቼ ልደውል? ቀን በቀን እየደወልክ እኔ ቀን በቀን እየጸለይኩልህ በቃ እንዴት? ክርስትና እኮ እንደሱ አይደለም። ክርስትና ማለት በኃይል የጠነከራችሁ ሁኑ ነው የሚለው። No፣ ይሄ ልምድ ከእግዚአብሔር ዘንድ አይደለም የለመዳችሁት። ቃሉ ምንድን ነው የሚለው? ሁልጊዜ ቃሉን ብሉ እኮ ነው የሚለው መጽሐፍ ቅዱስ። ቃሉ እንድንበላ ነው መጽሐፍ ቅዱስ የተጻፈልን። ወደ ፈተና እንዳትገቡ ትጉና ጸልዩ። ትጋ ትጋ፣ በጸሎት ትጋ፣ በቅድስና ትጋ፣ ቃል በማንበብ ትጋ፣ ክርስቶስን በመምሰል ትጋ ትጋ። ይህ ሴሰኝነት ይገባብሃል። አንተ ጠንክር እንጂ ማጸልይ ከሆነ በትንሽ ነገር ነው በዝሙት የምትወድቀው። በዝሙት በትንሽ ነገር ማጸልይ ከሆነ የሆነ ምላሱን እያወጣ መጥቶ ነው የሚጥልሽ በዝሙት። ከዛ በኋላ ዝሙተኛ ትሆኛለሽ። ጠንክሪ። የምጸልይ ሰውን ሰይጣን አይደፍርም። ስትጸልይ ብዙ ጦርነት ሊነሳ ይችላል። ይነሳ፣ ጨምር። ጳውሎስ ሲጨምር እፉኝቷ እኮ አልገደለችው። እፉኝት ማስፈራሪያ እንጂ መግደያ አይደለችም።
አያችሁ፣ የሰይጣን ቁጣ ሊገድል ሳይሆን ሊያራምድ ነው። እፉኝቷ መጣች፣ ተንጠለጠለችበት፣ ነደፈችው። ይሞታል ብለው ጠበቁ። ጳውሎስ ሞገሱ ሲጨምር፣ ውበቱ ሲጨምር፣ ኃይሉ ሲጨምር ይወድቃል የሚሉ ደግሞ ኃይላቸው ሲቀንስ፣ ሞገሳቸው ሲቀንስ፣ በቃ ትምክታቸው ሲራገፍ የእሱን ውድቀት የሚጠባበቁ አያችሁ። ወደ ክርስቶስ ስገቡ ውድቀታችሁን የሚጠባበቁ ትወድቃለች፣ ይወድቃል እያሉ ቀንና ሌሊት የሚሟርቱባችሁ ነቢያቶች ቢሆኑ ሐሰተኛ አገልጋዮች፣ ሐሰተኛ ነቢያቶች፣ እንደነዚህ አይነቶች እናንተ በክርስቶስ እውነት ስትወጡ ወደቀች፣ ይወድቃል፣ አይቀጥልም ቢሉ አጠገባችሁ ያሉት ቢናገሩ እናንተ ግን መጨመራችሁን እንዳታቆሙ። መጨመራችሁ ቃሉን ማንበብ፣ መጸለይ፣ ፊቱን መፈለግ ስትጨምሩ የእናንተን ውድቀት የሚጠባበቁ ደግሞ ሞገሳቸውን ሲያጡ፣ ኃይላቸውን ሲያጡ፣ የተደገፉበት ሁሉ እንደ ሸምበቆ ሲሰበር እናንተ በኃይል ስትነሱ የእናንተን ስም የሚቀይሩት እራሳቸው ናቸው። እራሳቸው ምን አሉት ጳውሎስን? ይሄስ የአማልክትን ልጅ ይመስላል። አያችሁ፣ ስሙን እዛው ቀየሩ። ይሄስ የአማልክትን ልጅ ይመስላል። ጳውሎስ እንዴት ነው? ሰው ሁሉ እኮ ሞቷል፣ ተነድፎ አልቋል። እኛም እኮ ምትሞት መስሎናል። ስለ ጽድቅ ስትናገር የምጠፋ መስሎናል። ብዙ ሰዎች ጽድቅ አይወዱም፣ ቅድስና አይወዱም፣ ጸሎት አይወዱም፣ ቃል ማንበብ አይወዱም። እንዴት አንተ ጸልይ እንደዚህ ልትሆን ቻል? ጨምሩ አላቸው። ጨምሩ። ዛሬም ክብር ይመጣባችኋል፣ ኃይል ይመጣባችኋል። ጂኒያስ ይህን ስናገር ማንም ሰው ላይሰማ ይችላል። ብዙ ተቃዋሚ አለ። ይህን ስነግራችሁ ክርስቶስ እውነቱን ስለተናገረ ነው ሰዎች እየሰሙኝ ያሉት። ይህንን ባልናገር ማንም አይሰማኝ። ይህንን ጽድቅ እግዚአብሔር ስለተናገረኝ ነው ወደ እናንተ ጆሮ ዘሎ የገባው። ስለዚህ ተቃዋሚ ባይኖር ደግሞ የሚሰማ አይኖርም። ተቃዋሚ ሲበዛ ደግሞ የሚሰማ ይበዛል። አሁንም ተቃዋሚ እንዲነሳ ጸልያል። በደንብ እንዲነሳ ጸልያለሁ። ለምን መሰላችሁ? ለኢትዮጵያ ለሆነ ክልል እንዲደርስ አይደለም የምፈልገው። እየተተረጎመ በቻይነኛ፣ በእንግሊዘኛ፣ በተለያየ ቋንቋ ይሄ መልእክት እንዲደርስ ተቃዋሚ በብዛት መነሳት አለበት። ጽድቁ እንዲነሳ አደለ ቅዱሳን በደንብ መነሳት አለበት። ስለዚህ ተቃዋሚዎች ሲነሱ በጣም ነፍስ ያሴት ታደርጋለች። በጣም ለምን ይሄ መልእክት እየተተረጎመ ወደ ሌላ ሀገር ወደ ጆሮ ሲደርስ ነው ማየው። ተቃዋሚ ሲበዛ በጣም ደስ ብሎ ይስቃለሁ። የሚሳደቡ ሲበዙ በጣም ደስ ይለኛል። ለምን ተቀደሱ የሚለውን የሚቃወሙ ሲበዙ ቅድስና ለካ ለእግዚአብሔር ነው ብሎ ብዙ ሰዎች መንቃት ይጀምራል ማለት ነው። ሰዎች በዚህ ምድር ለምን እንደሚኖሩ ይገባቸዋል። ቅድስና ለእግዚአብሔር ብሎ ሰዎች ወደ እውነት ይመለሳሉ፣ ወደ ህይወት ይመለሳሉ። ስለዚህ ተቃዋሚ የበዛው ወንጌሉ በኃይል ስለተነሳ ነው። Share share አድርጉ። ኢየሱስንም ተቃውሞታል። እንዴት ትፈውሳለህ? እንዴት እንደዚህ ታደርጋለህ? አንተ ማን ስለሆንክ ነው ቤተ መቅደሱን የምታጸደው? ማን ስለሆንክ ነው በሶስተኛ ቀን ይፈርሳል የምትለው? እኛ ለ45 ዓመት የለፋነው እንዴት በ3 ቀን አፈርሳለሁ ትላለህ? እያሉ ኢየሱስ የሚናገረው ሁሉ ጆሮአቸውን ያማቸዋል። እንደዚህ የሚያደርጉም እንዳሉ ይሰማኛል። ጆሮአቸውን የሚይዙ የኢየሱስ ንግግር ያማቸዋል። አሁን የኔን ድምፅ ሲሰሙ ብዙ ሰዎች ያማቸዋል። ወይኔ የልግባ ማልሰማበት የልሂድ እራሳቸው comment ይጽፋሉ። ደግሞ ሰዎች text ኣቸውን አውጥተው ያሳዩኛል። ወይ አንቺን ከማየት የልሂድ። ያሳዝናሉ። በጣም ወዳቸዋለሁ። እናንተ በጣም ከኔ በላይ በኃይል እንደምትነሱ ነው ማየው። በእናንተ ላይ ይሄን ነው ማየው። ክብር ለኢየሱስ ይሁን። አንቺ አይደለሽም፣ አንተ አይደለም የምጠላኝ፣ ከጀርባ የሚቃወም ነው። በጣም ነው የምወዳችሁ። ወንጌሉ ይሄ ነው። ወንጌሉ ጽድቅ ነው። ክብር ለኢየሱስ ይሁን። አሁን ውሃችሁን ያዘጋጃችሁ ፈውስ ይሆናል። ልክ ይሄ ሰውዬ ሲፈወስ ማን ነው የፈወሰው? ማን ነው? ማን ነው? ማን ነው? ማን ነው እያሉ በቤታቸው ሄዱ። ሙሉ ሰው ነው፣ እኛን አትጠይቁን ከዚህ በኋላ አሉ። ሙሉ ሰው ነው። ሙሉ ሰው ትሆኛለሽ ዘንድሮ። ሙሉ በሙሉ ማንነት ትገለጫለሽ። ስታይ አይወዱም። ሙሉ ሰው ስትሆኝ አይወዱም። ሙሉ ሰው እንድትሆኝ ደግሞ ጌታ ይወዳል።
ኢየሱስ ክርስቶስ ጌታ እንድታይ ጌታ ይፈልጋል። ለደከማችሁ ጸልያለሁ፣ ስትደውሉም ጸልይላችኋለሁ። የእግዚአብሔር ኃይልና ጸጋ እንዲያልፍባችሁ ጸልያለሁ። መጽሐፍ ቅዱስ ማንበብ ጀምሩ፣ ኃይል ይመጣባችሁ። መጸለይ ጀምሩ። ያቆማችሁትን ጸሎት ጀምሩ። ሁልጊዜ እንደ ጠንቋይ ቤት የእግዚአብሔርን ድምፅ ብቻ ለመስማት አትሩጡ። ጌታ ምን ይለኛል እናንተ የማትጸልዩ ሰዎች ካላችሁ ጸልዩ ነው የሚላችሁ። ፈልጉኝ፣ ፊቴን ፈልጊ፣ ፊቴን ፈልግ ነው የሚል። በደከምክ ሰዓት፣ በፈራ ሰዓት ብቻ ጌታን ፈልጋ አትምጣ። ሁል ጊዜ ፈልጉት። ጠንቋይ ቤት ለይታችሁ ሂዱ። ጠንቋይ ቤት አትሂዱ። ለይታችሁ church ሂዱ። ጠንቋይ ቤት ግን አትሂዱ። ወንጌል የሚሰበክበት ሂዱ። ብዙ ቤተ ክርስቲያን የሚመስሉ ጠንቋይ ቤቶች ስላሉ ማለት ነው። ክርስትና መዝለል ሳይሆን ስር መስደድ ነው። አሜን ነው። ክርስትና መጨፈርም ማስጨፈርም ሳይሆን ክርስትና ወንጌሉን መስበክ ነው። ሃሌሉያ! የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። አሁን በብዙ መንገድ ውስጥ ላላችሁ ልክ ይህ ሰውዬ ለ38 ዓመት ታሞ የነበረ ድንገት እንደተፈወሰ እናንተም ዛሬ ድንገት ትፈወሳላችሁ። ድንገት፣ ሃሌሉያ! ድንገት ነፃ ትወጣላችሁ። ድንገት ምንጫችሁ ይቀየራል። ድንገት እውርነታችሁ ከእናንተ ላይ ይነሳል። ሽባነት ከእናንተ ላይ ይነሳል። ሃሌሉያ! ስለዚህ ዮሐንስ ወንጌል ላይ ያለውን የእግዚአብሔርን ቃልና ያቺ የያዕቆብን ምንጭዋ የምትከተል ያችን ምንጯን እንደቀየረላት የእናንተንም የህይወታችሁን ምንጭ እግዚአብሔር ይቀይራል። ያን እውር ሰውዬ እንዲያይ እንዳደረገው እናንተንም እንድታዩ ያደርጋል። ውሃ የያዛችሁት ላይ ጸልያለሁ። በጠጣችሁ ሰዓት አይናችሁ ይከፈታል። ያዙልኝ ውሃውን። ሪማ ጃናማ እያለባስ ቪጋስ መንፈስ ቅዱስ እጸልያለሁ በጌታ በኢየሱስ ስም በዚህ ውሃ ላይ ያንተ እጅ ይለፍ። ኩላሊት ላይ እብጠት ያለ እንዲቀልጥ፣ እግር ላይ እብጠት ያለ እንዲቀልጥ፣ ዲስክ መንሸራተት እንዲቀልጥ ፔናስ እጸልያል። ቤጂንዳር ዶሪያስ እጸልያል በጌታ በኢየሱስ ስም። አሁን አምነው ለያዙ ሁሉ አልጋቸው ላይ ተኙ። ለ20 ዓመት ለብዙ ዓመታት አልጋ ቁራኛ ለሆኑ ፈውስ ይለፍ። ያው ውሃችሁን ያዙልኝ። አንድ የእግዚአብሔር እሳት፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት በኢየሱስ ስም አጸናው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነፃ ያወጣል። በመገረፉ ቁስል ተፈውሻለሁ በሉና ጠጡ። አሁን ሪማ ጃና ማያላባስ ኢየሱስ ጌታ። ተባረኩልኝ። ጠጡ። Like ያላደረጋችሁ like አድርጉ፣ share አድርጉ። እግዚአብሔር ዘመናችሁን ህይወታችሁን ይባርክ። ራማጃና ማያላባስ መንፈስ ቅዱስ ከኛ ጋር አለ፣ ኃይሉ ከኛ ጋር አለ። ኢየሱስ ጌታ ነው። ሪማ ጄንታ ክሬቫዳናማስ አሁን ፈውስ እንደሆነላችሁ አምናለሁ። ፈውስ የሆነላችሁ ሰዎች አሁን ብዙም ስለማልቆይ በዚህ ሰዓት ብዙም አልቆይም። ፈውስ የሆነላችሁ ሰዎች በዋትሳፕ ላይ ገብታችሁ voice አስቀምጡ። Voice ኣችሁን አየዋለሁ። የተፈወሳችሁ ሰዎች የብዙ ሰዎች ፈውስ ምስክርነትን አይቻለሁ። ግን አንድ ጊዜ አመጣለሁ ብዬ በጣም busy በፕሮግራሞች busy ስለሆንኩ ነው የጠፋሁባችሁ። ሰሞኑም የጠፋሁት። አሁን ግን በኃይል መተናል፣ በስልጣን መተናል። ኢየሱስ ታምራትን ያደርጋል። ክብር ለኢየሱስ ይሆን። የእግዚአብሔር ልጅ ኢየሱስ በህይወታችሁ ላይ ያልጠበቃችሁትን ነገር አሁን አድርጓል። እስቲ check አርጉ፣ ሰውነታችሁን check አርጉ፣ ውስጣችሁን check አርጉ። አሁን ፈውስ አልፏል። የእግዚአብሔር ልጅ ኢየሱስ አሁን ገብቶ ፈውሳችኋል። Check አርጉ፣ ቶሎ check አርጉ። Check አርጉና ተፈውሻለሁ የሚል ጽሁፍ መጻፍ ትችላላችሁ። አሁን እንዳያችሁ check አርጉና ተፈውሻለሁ የሚል ምስክርነታችሁን በጽሁፍም ማስቀመጥ ትችላላችሁ። በዋትሳፕም ገብታችሁ ማስቀመጥ ትችላላችሁ። እግዚአብሔር ስሙ የተባረከ ይሁን። ከዚህ አገልግሎት ጋር መቆም ፈልጋለሁ ለምትሉ አሁን የጸሎት ቦታ 22 ሰገን ህንፃ ስር ጎላጎል ፎቅ ፊት ለፊት የጸሎት ቦታ ነው የጀመርነው። ጸሎት ቦታ ነው። አሁን ግን church መጀመር ስለምንፈልግ፣ ትልቅ ቦታ መያዝ ስለምንፈልግ እናንተ ደግሞ ባላችሁ ነገር እግዚአብሔር ባሳሰባችሁ ይህንን ዘር በወንጌል ላይ እንድትዘሩ ያላችሁን እንድትዘሩ በእግዚአብሔር ፍቅር አሳስባችኋለሁ።
በ inbox ላይ እናንተ ሰዎች ገብታችሁ እንድትጽፉልኝ አሳስባችኋለሁ። እግዚአብሔር ዘመናችሁን ቤታችሁን ይባርክ። ነገ ከሰዓት በኋላ የጸሎት ጊዜ ስለሚኖረኝ በዋትሳፕ ባስቀመጥኩላችሁ ቁጥር እየገባችሁ አናግሩኝ፣ እየገባችሁ አናግሩኝ። እግዚአብሔር በዚህ ሰዓት ፈውስን በእናንተ ላይ አሳልፏል። አሁን አንድ ጸሎት እንድጸልይ የእግዚአብሔር መንፈስ በውስጤ ያመጣ ያለው ነገር አለ። የስራ በር ለተዘጋባችሁ፣ ለስራ በር የተዘጋባችሁ፣ ዶክሜንታችሁ የታሰረባችሁ፣ የስራ ፍቃድ የተያዘባችሁ፣ ብዙ ነገራችሁ የታሰረባችሁ፣ በሰው አገር እየኖራችሁ የመኖሪያ ወረቀት ያልተሰጣችሁ እናንተ ሰዎች አንድ ላይ ሆናችሁ ለእናንተ ቃል አወጣለሁ። 7 ቁጥር አስቀምጡልኝ። 7 ቁጥር አስቀምጡልኝ። አሁን ጻፉልኝ። እዚህ ውስጥ ካላችሁ እንዳላችሁ ስለተሰማኝ ነው። 7 7 ቁጥር አስቀምጡልኝ። እግዚአብሔር ይባርካችሁ። ቤታችሁ ዘመናችሁ ይባረክ። 7 ቁጥር አስቀምጡልኝ። ሪማጃና ማያላባስ መንፈስ ቅዱስ እዚህ አለ። ኃይሉ በዚህ አለ። ሻላባ ድራቫ ዲናማስ ባለበት ቦታ ነገራችሁን የያዘ፣ የእናንተን ነገር ላይ የተቀመጠ ማንኛውም የጠላትን ጉልበት የሚሰብር የእግዚአብሔር እጅ ያልፋል። ፈጠን ፈጠን በሉልኝና አስቀምጡልኝ። ፈጠን ፈጠን በሉ። 7 ቁጥር ሪማ ጃና ማያላባስ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በኢየሱስ ስም አሁን እነዚህ እጆች አሁን ያው ብለው 7 ቁጥር ያስቀመጡ በቤታቸው እጃቸውን ያነሱ ጌታ ሆይ በነገራቸው እለፍ። Yes፣ አሁን ነገራቸውን የያዘ የትኛውም ቢሮ ላይ የእነሱ ፋይል እንዲከፈት፣ የእነሱን ነገር የያዘ ጠላት ግራ እንዲጋባ በጌታ በኢየሱስ ክርስቶስ ስም አይሁድን ለማስገደል ሐማ ሁሉን ነገር በጨረሰ ሰዓት አንተ በሌሊት መጥተህ ንጉሱን እንዳስጨነክ፣ ስለ መርዶክዮስ ስለ ሕዝቡ እንደተነሳ ስለዚህ ሕዝብ እንድትነሳ ነው ይጸልያል። ስለ አይሁድ እንደተነሳ ለንጉሱ እንቅልፍ እንደከለከልክ በጌታ በኢየሱስም ዳንኤል በአንበሳ ጉድጓድ ውስጥ በተጣለ ሰዓት ንጉሱ እንቅልፍ እንዳጣ የእነሱን ነገር የያዘ ሁሉ እንቅልፍ ይጣ፣ እንቅልፍ ይጣ፣ ሰላም ይጣ፣ እረፍት ይጣ፣ ይጨነቅ፣ ይናወጥ፣ ወደ እነሱ እንደገና ንስሐ ይግባ፣ ይቅርታ ይጠይቅ። አሁን የተኛውም ትልቅ ቢሮ ቢሆን የእነሱን ወረቀት የያዘ የእነሱን ወረቀት እንዲያወጣ እጁ ላይ እሳት ጥያል። በኢየሱስ ስም የስራ ፈቃዳቸው ይለቀቅ። በኢየሱስ ስም የመኖሪያ ወረቀታቸው ይሰጥ። እኔ ከእናንተ በላይ አምናለሁ። በኢየሱስ ስም አብሶ የአምስት ሰዎች ነገር ሲለቀቃል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሁን ፓስፖርት ሲለቀቃል፣ ፓስፖርት ሲለቀቃል፣ እርግማን ሲመታል፣ ጭንገፋ ሲመታል፣ ሞት ሲወድቃል፣ አደጋ ሲወድቃል፣ አደጋ ከብዙ ሰዎች ህይወት ላይ ሲወድቃል። የአደጋ መንፈስ፣ የአደጋ መንፈስ፣ የአደጋ መንፈስ ከ15 ሰው የሚበልጥ አደጋም የአደጋ ሰይጣን አደጋ የሚልክባቸው ሰዎች አሉ። እዚህ ውስጥ እጃችሁን አንሱ ባላችሁበት ይውደቅ። ጄነስ አደጋ የአደጋ አደጋ የሚከተላችሁ ከ15 ሰው የሚበልጥ የመኪና አደጋ በአደጋ ሰይጣን ሊገድላችሁ የሚፈልግ እዚህ ውስጥ እንዳላችኋል። ቶሎ ጻፉልኝ እናንተ ሰዎች ፍጠኑ። አንድ ቁጥር ጻፉልኝ። አደጋ በአደጋ ሰይጣን ሊበቀላችሁ ብዙ ጊዜ አደጋ የገጠማችሁ አደጋ ሊሆንባችሁ የደረሰባችሁ ሰዎች ፍጠኑ። እናንተን እግዚአብሔር ስለሚፈልጋችሁ ሰይጣን በአደጋ ነው እናንተ እንዲበቀል የፈለገው። አይቼዋለሁ። አሁን ፍጠኑ። የእግዚአብሔርን ድምፅ እሰማለሁ። የአደጋ መንፈስ እንዲህ አይነት ስሜት በአደጋ ሰይጣን ሊገድል የሚሰማችሁ ሰዎች፣ ሊገድላችሁ እንደሚፈልግ የሚሰማችሁም ሰዎች ቶሎ በሉ። አንዳንድ ቁጥር አኑሩልኝ። አሁን ጻፉልኝ። ፔካስ ኢየሱስ ጌታ ፔናጀን ማዳለባስ ሃሌሉያ። አንዳንድ ቁጥር ጻፉልኝ። ኢየሱስ ጌታ። ጽዋው ይደፋል። ምን አልኩ? ጽዋው ይደፋል። አሁን ለእናንተ ያወጣውን ጽዋ ወደ ራሱ በኢየሱስ ስም ገለብጠዋል፣ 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 ገለብጠዋል።
ገለብጠዋል አለኝ እኮ ጌታ። 15 ሰዎችን አብሶ ሊገድል በአደጋ መንፈስ እየተሯራጠ ያለ ዘንዶ ነው። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ጽዋውን ከነራሱ ገለበጥኩ። በኢየሱስ ስም ገለበጥኩ። ፔናስ ገልብጫል። በኢየሱስ ስም ገልብጫል። እዚህ ውስጥ እግዚአብሔር ቃል ይናገረኝ። በጣም በአስመራ አገር ላይ፣ አስመራ አገር ላይ በጣም የታመመብሽ ሰው አለ። እዚህ live ላይ ያለሽ ናሽ። እግዚአብሔር ወይ አንተ ካለ ተናገረኝ። ለዚህ ሴት ጋር አንተ ካለ ተናገረኝ። አስመራ አገር ነው ማየው። የታመመውን ሰው፣ ለሞት የደረሰ ሰው ነው ያየሁት። ለሞት የደረሰ ሰው ነው ያየሁት። ነገር ግን ይሄ ሰውዬ ድግምት ሰርቶበት ነው የታመመው ማየው። እግዚአብሔር ከዚህ ሰዓት ጀምሮ መርገም አያለው። ከዚህ ሰው ላይ ሲሰበር ነው ማየው። ሞት ከላዩ ላይ ሲነሳ ያለው። አንቺ ሴት 3 ቀን በሙሉ እየጸለሽ እንባሽን ያለማቋረጥ ስታፈሽ እግዚአብሔር አይቶታል። ይህ ሰው ሲፈወስ ነው ያየሁት። ተፈውሷል፣ ተፈውሷል፣ ተፈውሷል። በውስጥ መስመር ዋትሳፕ ላይ መተሽ አናግሪኝ። አሁን አስመራ አገር ብለሽ የጸለሽልኝ ነኝ ብለሽ ጻፊልኝ፣ አየዋለሁ። እኔ ነኝ ብለሽ ጻፊልኝ። ኢየሱስ ጌታ። ሞት ተገልብጧል፣ ይኖራል፣ እድሜው ተቀጥሏል ማለት ነው። ማጃታ ካፖራ ባጀኔማስ ፔናስ የዳቢሎስን መንጋጋውን ወጋ አለው፣ ዘንዶን ወጋ አለው። የኃይል መንፈስ አለብኝ። ውስጤ ላይ እግዚአብሔር ያስቀመጠው እሳት አለብኝ። ይሄ እሳት ደግሞ ለእናንተ ነው የሰጠኝ። እናንተ ውስጥ ያለው ግለት እንዲነሳ፣ ዲያብሎስ እንዲታረድ። ኢየሱስ ጌታ። ግማሽ ሰውነት ጤነኛ አይደለም። አሁንም ከጸለይኩ በኋላ ጤነኛ አይደለም። ግማሽ ሰውነት ከዚህ ከወገብ በላይ እስከ ጭንቅላት ድረስ normal አይደለህም። አንዳንዴ ጭንቅላትን ሁላ ሊያስት ይፈልጋል። እዚህ ውስጥ እንደዚህ አይነት ሰው አየው። ቶሎ ብለህ አንተ ሰው 2 ቁጥር አስቀምጥልኝ፣ አሁን አስቀምጥልኝ። እኔ ግን ልወጣ ነበር። መንፈስ ቅዱስ መልእክቶችን እየሰጠኝ ነው። ፈጠን በል፣ 2 ቁጥር አስቀምጥልኝ። ኢየሱስ ጌታ። ሪቫጃናማስ አሁን በዚህ ሰዓት በሚታይ መንገድ ኢየሱስ ይፈውሰዋል ይህን ሰው አሁን። ፔናስ ጄኒያ ሩባዳናማስ ኢየሱስ ጌታ። ከወገብ መልስ፣ ከዚህ ከወገብ መልስ ሙሉ ከእጅ ጨምሮ ጭንቅላትም ነው ማየው። ምልክቱ ይሄ ነው። ፈጠን ተብሎ 2 ቁጥር እንዲጻፍልኝ እፈልጋለሁ። እንደዚህ አይነት ሰው live ላይ እያየው ስለሆነ ነው። ፈጠን ተብሎ 2 ቁጥር ማየት እፈልጋለሁ። እስካሁን አላየውም። ፔናስ አሁን አንተ ሰው አሁን ነው የምትድነው። አሁን አሁን ነው የምትድነው። ያንተን ስልክ ግን አሁን በዚህ ሰዓት ላገኘው እፈልጋለሁ። ያንተን ስልክ ማግኘት እፈልጋለሁ። አሁን በዚህ ሰከንድ ውስጥ ተፈውሰ በህዝብ ፊት ስለምትመሰክር ያንተን ስልክ ቁጥር ማግኘት እፈልጋለሁ። ለምን መመስከር አለብን። Okay፣ እንደዚህ አይነት ከሱ ጋርም ጭንቅላታችሁንም ሰውነታችሁን የሚያማችሁ ብዙ ሰዎች እንዳላችሁ ሌላም ቁጥር እያየው ስለሆነ አሁን የምታደርጉልኝ ነገር ስልክ አለ፣ ስልክ ከላይ አለ። አሁን ሁላችሁም ነው አንዴ የምትፈወሱት። አሁን የእግዚአብሔርን እጅ በእናንተ ላይ ያለው 7 ጊዜ ጎንበስ ቀና ነው የምትሉልኝ። 7 ጊዜ በኢየሱስ ስም ጎንበስ ቀና በሉ፣ በኢየሱስ ስም ተፈወሳችሁ ስል 7 ጊዜ ጎንበስ ቀና ትሉልኝና check አርጋችሁ በሰባተኛው ሰዓት ከእናንተ ላይ ይወድቃል። አሁን ትጀምራላችሁ። በኢየሱስ ስም ጀምሩ። በኢየሱስ ስም ተፈወሱ። ጎንበስ ቀና በሉልኝ። በኢየሱስ ስም ተፈወሱ። 1፣ በኢየሱስ ስም ተፈወሱ። 2፣ በኢየሱስ ስም ተፈወሱ። 3፣ በኢየሱስ ስም ተፈወሱ። 4፣ በኢየሱስ ስም ተፈወሱ። 5፣ በኢየሱስ ስም ተፈወሱ። 6፣ በኢየሱስ ስም ተፈወሱ። 7። ሚገርም ነው፣ ሚገርም ነው። የለም፣ check አርጉ። አሁን check አርጉ። ሰውነታችሁን፣ ጭንቅላታችሁን፣ ወገባችሁን፣ መጀመሪያ ያሰራችሁን፣ አይምሯችሁን፣ ውስጣችሁ የሚራመደው ምናምን check አርጉ። ጎንበስ ቀና ስትሉ በኢየሱስም ሰባተኛው ሰዓት ላይ ከላያችሁ ላይ ሲወድቅ አይቻለሁ። ክብር ለመንፈስ ቅዱስ ለዘላለም ይሁን። ፈውስ ነው ያለፈው። ፈውስ፣ ፈውስ አልፏል።
አሁን መደወል ትችላላችሁ። እናንተ የተፈወሳችሁ ሰዎች መደወል ትችላላችሁ። ፈውስን አይቻለሁ በእናንተ ላይ። አሁን የተፈወሰ ሰው ቶሎ ብሎ ይደውልልኝ፣ ቶሎ ብሎ ይደውሉልኝ። ኢየሱስ ክርስቶስ ጌታ፣ ሃሌሉያ! ክብር ለኢየሱስ ይሁን። ቶሎ ብሎ ፈጥኖ ይደውልልኝ። ኢየሱስ ክርስቶስ ጌታ። በዋትሳፕ ነው መደወል የምትችሉት፣ ቀጥታ ስልክ ዝግ ስለሆነ በዋትሳፕ። በኢየሱስ ስም። ሌሎችም በተለያየ አልነሳ ያለ መርገም ከላያችሁ ላይ እንዲነሳ ጸልያል። አልነሳ ያለ፣ ህይወታችሁን ያሰረ፣ ዘመናችሁን ያሰረ፣ እድሜያችሁን ያሰረ በክርስቶስ ኢየሱስ ስም ከላያችሁ ላይ በስሙ ስልጣን አሁን በዚህ ሰከንድ እንዲጠረግ አዝዠዋል። ህይወታችሁን ይልቀቀው። አምናለሁ። በህይወታችሁ ላይ የተጻፈ ክፉ ደብዳቤ፣ የውድቀት ደብዳቤ፣ የእፍረት ደብዳቤ ከቤታችሁ ላይ አሁን በክርስቶስ ኢየሱስ ስም ይጠረግ። በኢየሱስ ስም ይጠረግ። በኢየሱስ ስም ይጠረግ። ፓጃና ማራባዲናማስ። ክብር ለኢየሱስ ይሁን። አሁን ማለት ስልኬ በጣም busy የሆነ ነው ማየው፣ የሆነ ነው ማየው። በዋትሳፕ ላይ እናንተ የተፈወሳችሁ ሰዎች voice ኣችሁን አስቀምጡልኝ። ነገ ምስክርነትና live ላይ እመጣለሁ፣ live ላይ እመጣለሁ። እግዚአብሔር ዘመናችሁን ቤታችሁን ይባርክ። ተባረኩልኝ። ከዚህ በኋላም ባለቤቴ live ገብቶ ሊያገለግል ስለሚችል እኔ ደግሞ ስፍራውን ለቅለታለሁ። እግዚአብሔር እናንተን ዘመናችሁን ቤታችሁን ይባርክ። ባለቤቴ live ላይ ሲገባ እየገባችሁ like፣ follow እንድታረጉ፣ share እንድታረጉለት፣ በእኔም page ላይ share ስለማደርገው ገብታችሁ share በሱ እየገባችሁ ጸጋውን እንድትካፈሉ አሳስባችኋለሁ። ትልቅ የእግዚአብሔር ክብር አለበት ማለት ነው። ብዙዎቻችሁ ጸጋ ያለባችሁ ጸጋችሁን አታስነኩ፣ በሌቦች አታስነኩ። የሳታችሁ ደግሞ ከጽድቅ ወጥታችሁ ወደ ክርስቶስ ወደማይከብርበት ነገር የገባችሁ ንስሐ ገብታችሁ ጽድቃችሁን አስመልሱ እላችኋለሁ። በጣም ወዳችኋለሁ። ንስሐ ሁል ጊዜ መግባትን ተለማመዱ። እግዚአብሔርን መፍራት ተለማመዱ። ከእግዚአብሔር ጋር መስማማት ተለማመዱ። በጣም ወዳችኋለሁ። ነቢይት ሰላም ነኝ። ተባረኩልኝ። ሻሎም።